Wow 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 ከሚባለው በላይ በጣም የሚያስደስት ነገር ነው እየላችሁ የመጣሁት ቤተሰብ። የምር ሰሞኑን ያው የማርኪ ደስታ ተደራራቢ ሆኗል። ያው እንኳን ደስ አለበሉት የእሱ ወዳጆች ሆናችሁ። ዛሬ ደግሞ ለየት ያለ የሚያስደስት የልፋቱን ዋጋ ዩቲዩብ ልኮለታል ማለት ነው። አሁ ይህንን ለማግኘት ብዙ ውጣ ውረድ፣ ብዙ መስዋዕት መክፈል አለ። ግን እኔ አንድ ነገር ከዛ በፊት ግን እሱ የተናገረው መልእክት አለ። ያንን መልእክት አጋራችኋለሁኝ። እንዲህ ብሏል። እውነት እኮ ስለተናገርናት አጠፋም፣ ትናንትና ስላልተዘከረ አይረሳም። ሁላችንም የትናንትና ታሪካችን ባሪያዎች ነን። ስለ ሁሉ ነገር አብራችሁኝ ለነበራችሁ ሁሉ ከልብ አመሰግናለሁ፣ ወዳችኋለሁ ብሏል ማለት ነው። እኔ ግን ምን እንደተሰማኝ ታውቃላችሁ ውዶቼ? እዚህ ደስታ ላይ ሄሉ ብትሆን የነበረችው አልኩኝ። ማለት ብዙ ብዙ ነገርን አብሮ ተጉዘዋል። ብዙ አብሮ የተጓዙ ናቸው እና እሷ ብትሆን አልኩኝ። እኔ እውነት ለመናገር ያክል ቤተሰብ አንድ ሰው ለፍቶ የሆነ ቦታ ምናምን ያንን የልፋቱን ዋጋ ደስታውን ምናምን አብሮ ሳያይ ምናምን የሆነ ቦታ ላይ ደግሞ ተለየ እኮ እዚህ እንደዚህ እኮ ሆነ ሲባል በጣም ስለሚሰማኝ እንጂ ደግሞ ለሌላ ነገር እንትን እንዳታዞሩት፣ ለሌላ ነገር እንትን እንዳትሉ። ቢሆን እኮ ነው፣ ቢሆን ነው አይደል? ይሄ የሚያስደስታችሁ እርግጠኛ ነኝ አላችሁ፣ በእርግጠኝነት ማለት ነው። ቢሆን ብላችሁ ያሰባችሁም አላችሁ። በዚህ ሰዓት በደስታችሁ ቀን በፊት አብሯችሁ የነበረ ሰው ዛሬ ላይ ቢኖር ኖሮ ትላላችሁ። ነገር ግን በእነሱ ውስጥ ያለው ነገር ተደምድሟል። ዛሬ ላይ ደግሞ ማርኪ አዲስ ህይወት ጀምሯል። ያው ተቸኮሌቷ ጋር መጥቷል ማለት ነው። እንግዲህ ህይወት ይቀጥላል በሚለው ማለት ነው። So እንደዛ ነው እንግዲህ የራሳቸውን ችግር ራሳቸው ይፋ አላደረጉትም በግልጽ ማለት ነው። ያው ተናግረዋል፣ ግን ያው በግልጽ እንትን አልተባለም። ምንም ማድረግ አይቻልም። ሰው ግን እንኳን ደስ አለ በሉት። መልካም ምኞታችሁን ግለጡለት። መልካም ጉዞ ደግሞ ከዚህም በላይ ሌላ ወደ 200,000 300,000 እንጠብቃለን። እና ውዶቼ like፣ subscribe አይረሳ። መልካም ቆይታ።